መኪና ለመዝረፍ አሽከርካሪና ረዳቱን ገድለው ገፈርሳ ወንዝ ውስጥ የከተቱ ግለሰቦች ወንጀሉን መፈጸማቸውን አመኑ። መኪና ለመዝረፍ በማሰብ አሽከርካሪና ረዳቱን ገድለው ገፈርሳ ወንዝ ውስጥ የከተቱት ሁለት ተጠርጣሪዎች ትናንት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የወንጀል ችሎት ቀርበው ወንጀሉን መፈጸማቸውን አምነዋል። ወቅቱ ነሐሴ 14 2007 ምሽት 2 ሰዓት ነው። ሟች ኤፍሬም ተሾመና ሰለሞን አድነው የተሰኙ የ22ና የ13 ዓመት ረዳት ሚኒባስ ታክሲ ኮንትራት እንፈልጋለን ከሚሉ ሰዎች ጋር ይገናኛሉ። እንደ ፖሊስ የምርመራ መዝገብ ወጪ ወራጅ ብቻ ከመስራት በኮንትራት መስራት ዳጎስ ያለ ገንዘብ ያስገኛል በሚል መነሻቸውን ቤተል ማዞሪያ በማድረግ እነዚህን ሰዎች ይዘው ጉዞ ይጀምራሉ። የታመመ ሰው ሆስፒታል ታደርሳላችሁ የተባሉት አሽከርካሪና ረዳት ኤፍሬም ተሾመና ረዳቱ ብዙም ሳይጓዙ በሶስት ሰዎች በገመድ ተጠፍረው ይታሰራሉ። የፖሊስ የምርመራ መዝገብ እንደሚያስረዳው የታመመ ሰው ሆስፒታል እንድታደርሱ ነው በሚል በሟች መኪና ውስጥ የግድያ ወንጀል የፈጸሙ ተጠርጣሪ ግለሰቦችም ሸምሱ ሰይድ፣ አምሩ ሙኒር እና ሲራጅ አህመድ ናቸው። ትላንት ሁለቱ ተጠርጣሪዎች በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ተረኛ የወንጀል ችሎት ቀርበው ወንጀሉን መፈጸማቸውን አምነዋል። የወንጀል አፈጻጸማቸውንም ለችሎቱ በቅደም ተከተል ያስረዱ ሲሆን አንደኛው ተጠርጣሪ ሸምሱ ሰይድ ሰው ለመግደል ሐሳቡ እንዳልነበራቸው፣ ችግር አጋጥሟቸው ስለነበረ ግን አንድ ያልተያዘ ግብረ አበራቸው መኪና እንደምንም ብላችሁ ካመጣችሁ በፍጥነት የሚገዛ ሰው አለ ሲለን ልባችን ተነሳሳ በማለት አስረድተዋል። ከዚያም የታመመ ሰው ሆስፒታል ለማድረስ መኪና እንደሚፈልግ ሰው ሆነው ታክሲ ውስጥ መግባታቸውን፣ አሽከርካሪውን በገመድ አስሮ በማስተኛት ከአፍታ በኋላ ሲመለከተው ሕይወቱ ማለፉንም አስረድተዋል። ሁለተኛው ተጠርጣሪ አምሩ ሙኒርም የ13 ዓመቱን ታዳጊ ሰለሞን አድነውን በገመድ አስሮ ሕይወቱ እንዲያልፍ ማድረጉን ተናግሯል። ሁለቱም ተጠርጣሪዎች ያልተያዘው ግብረ አበራቸው በእንዲህ መልኩ የሚሸጥ መኪና ካመጣችሁ በ15 ደቂቃ ውስጥ ሸጠን እናንተንም የዕለት ችግራችሁን ትወጣላችሁ ብሎን የነበረ ቢሆንም የሆነውን ስንነግረው ግን አፈገፈገ ብለዋል። ከዚያም የሟቾቹን አስክሬን ሰው የማይደርስበት ቦታ ስናፈላልግ ቆይተን ገፈርሳ ወንዝ ወስደን ጥለናል በማለት ለችሎቱ የወንጀሉን ሂደት አስረድተዋል። ታክሲዋን እሸጥላችኋለሁ ያለው ግለሰብም በመሰወሩ ምክንያት ታክሲዋን ለ2 ቀናት ከተዟዟርንባት በኋላ ታርጋዋን መነሻ በማድረግ ያልሆነ ቦታ ለምን መኪና አቆማችሁ የሚል ጥያቄ ከሟች አሽከርካሪ አባት መሰንዘሩን አትተዋል። ወንጀሉ በተፈጸመ በቀናቶች ውስጥ በቁጥጥር ስር የዋሉ ተጠርጣሪዎችም ወንጀሉን መፈጸማቸውን በሰጡት ቃል አረጋግጠዋል። ወንዝ ውስጥ የተከተቱት የሁለቱ ሟቾች ማለትም የአሽከርካሪና የረዳቱ አስክሬን በመከላከያና በፖሊስ ኃይላት ፍለጋ ተገኝቷል። ሁለቱ ተጠርጣሪዎች ሶስተኛው ግብረ አበራቸው በወንጀሉ የለበትም ቢሉም ፖሊስ ግለሰቡ ተሳትፎ እንደነበረው ያገኘሁት ማስረጃ ያሳያል፣ ያልጨረስኩት መረጃ ስላለ ተጨማሪ ጊዜ ይሰጠኝ ብሏል። ችሎቱ የ14 ቀናት ተጨማሪ የምርመራ ጊዜ በመፍቀዱም ውጤቱን ለመጠባበቅ ለመስከረም 13 2008 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።